ተሻገርኩኝ። የጀርመን መንግስት ለኢትዮጵያ የ352.5 ሚሊዮን ዩሮ ገንዘብ ድጋፍ አደረገ። ከገንዘብ ድጋፉ 110 ሚሊዮን ዩሮ በቀጥታ ለመንግስት በጀት ድጋፍ የሚውል መሆኑም ታውቋል። የጀርመን የኢኮኖሚና ልማት ትብብር ሚኒስትር ገርድ ሙለር የተመራ ልዑካን ቡድን በኢትዮጵያ 4 ቀናት ይፋዊ ጉብኝትም እያደረገ ነው። ልዑኩ በዛሬው ዕለትም ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝቶም ተወያይቷል። በውይይቱ ወቅትም የጀርመን መንግስት ያደረገው የገንዘብ ድጋፍ ኢትዮጵያ እያካሄደች ያለችውን የሪፎርም ስራዎች ለመደገፍ የሚውል መሆኑም ተገልጿል። ከዚህ ባለፈም የጀርመን መንግስት የግብርና ስራን ለመደገፍ መሳሪያዎች ድጋፍ እንደሚያደርግም ታውቋል። ውይይቱን ተከታትሎ ባልደረባችን አላዛር ታደለ ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮ ይገኛል። አላዛር፣ እንዴት ዋልክ?
እንደምን ዋልክ ብስራት።
የጀርመን መንግስት ለኢትዮጵያ የሪፎርም ስራዎችን ለመደገፍ ከፍተኛ መጠን ያለው የገንዘብ ድጋፍ አድርጓልና ይህ ገንዘብ በምን ምን ተግባራት ላይ ይውላል ተባለ የሚለውንና ሌሎች መረጃዎችን አካተህ ብትነግረን።
አመሰግናለሁ። የጀርመን የኢኮኖሚ ትብብር ሚኒስትር ገርድ ሙለር እንዲሁም ደግሞ የሰራተኛና ማህበራዊ ጉዳይ ሚኒስትር በሆኑት በሁበርት ሄሊን የተመራ የልዑካን ቡድን ነው በኢትዮጵያ የ4 ቀናት ይፋዊ የስራ ጉብኝት እያደረገ የሚገኘው። ይህ ቡድን በጋምቤላ ተገኝቶም የተባበሩት መንግስታት የስደተኞች የመጠለያ ጣቢያዎችንም ጎብኝቶ ነበር። በዛሬው ዕለትም ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝቶ መክሯል። በዚህ የምክክራቸው ወቅትም ጀርመን በኢትዮጵያ የተከናወኑ ያሉ አጠቃላይ የሪፎርም ስራዎችን በቅርበት እንደምትደግፍና ይህ ድጋፏም አሁን ላይ ወደ ተግባራዊ እርምጃዎች ላይ መተግበር መጀመሩን አስታውቀዋል። የድጋፉ በዋናነትም የሚከናወነው ሀገሪቱ በምታከናውናቸው በተለይም ደግሞ ሀገር በቀል የኢኮኖሚ ሪፎርም አለ። ይህንን የኢኮኖሚ ሪፎርም ውጤታማ ለማድረግ የሚደረግ ድጋፍ ነው። ሌላኛው ደግሞ በኢትዮጵያ የሚደረጉ የግብርና ስራዎችን ውጤታማ ማድረግ በሚያስችሉ መስኮች ላይ እንደተደረገ ነው የተገለጸው። ውይይቱን ተከትሎም የገንዘብ ሚኒስትር ዴኤታው አቶ አህመድ ሺዴ መግለጫ ሰጥተው ነበር። የአቶ አህመድ ሺዴን እስቲ ሀሳብ ተከትለን እንመለስ።
ከጠቅላይ ሚኒስትሩ ጋር በነበራቸው ውይይት አሁን የተጀመረውን፣ በተለይ በኢትዮጵያ ውስጥ የተጀመረው የ homegrown economic reform ወይም አገር በቀል የኢኮኖሚ ሪፎርሙን በከፍተኛ ደረጃ ለማገዝ ዝግጁነታቸውን አረጋግጠዋል። ከዚህ በተጨማሪ በሰራተኛና በስራ ሁኔታ እና በማህበራዊ ጉዳዮችም ትብብራችን ለማጠናከር ሀሳብ ልውውጥ ተደርገዋል። ከዛ በተጨማሪም በግብርና መካናይዜሽን እና በግብርና ስልጠናም ከ100 በላይ የግብርና ማሽነሪዎችን አቅርቦት በዛሬው ቀን አድርጋሉ። ይሄም በተለይ ደግሞ የግብርና መካናይዜሽን ስልጠና ስራችንን በከፍተኛ ደረጃ የሚያግዝ ነው።
የገንዘብ ሚኒስትሩ እንዳስታወቁት ታዲያ በዚህ ከውይይታቸው ተከትሎም ታዲያ በተለይም ደግሞ ከጥቂት ሳምንታት በፊት በጀርመን የቡድን 20 የኮምፓክት አፍሪካ ኮንፈረንስ ተካሂዶ ነበር። በዚያ ኮንፈረንስ ወቅት ኢትዮጵያና ጀርመን በተለይም ደግሞ የኢኮኖሚ ልማትን ለማበረታታት በለውጥ አጋርነት ላይም ተባብሮ ለመስራት የጋራ ስምምነት መፈራረማቸው ይታወሳልና ከዚያ ስምምነት አስከትሎ ጀርመን ለኢትዮጵያ መንግስት የ352.5 ሚሊዮን ዩሮ ድጋፍ አድርጋለች። በዛሬው ዕለትም ከዚህ ድጋፍ ውስጥ 110 ሚሊዮን ዩሮ የቀጥታ የበጀት ድጋፍ ይሆናል የተባለው፣ የተቀረው ደግሞ 66.3 ሚሊዮን ዩሮ በጀርመን መንግስት በኢትዮጵያ ለተጀመሩ የልማት ስራዎች የሚውልና ሌላኛው ደግሞ አዳዲስ ለሚተገበሩ ፕሮጀክቶች ማስፈጸሚያነት ይውላል የተባለው።
ከፍተኛ መጠን ያለው የልማት ፋይናንስ ትብብርም ተፈርመዋል። በአጠቃላይ 352.5 አዲስ የልማት ፋይናንስ ነው የተፈረመው፣ በአንድ ዓመት ውስጥ ተግባራዊ የሚደረግ ማለት ነው። ይሄም የሀገር በቀል የኢኮኖሚ ሪፎርሙን በከፍተኛ ደረጃ ለማገዝና ኢትዮጵያ አሁን የጀመረችውን ፈርጀ ብዙ የሆነ የሪፎርም ስራዎች፣ የፖለቲካ ሪፎርም፣ የ democratization ሪፎርም፣ የኢኮኖሚ ሪፎርም፣ የማህበራዊ ሪፎርም እና ሴቶችን ወደ አመራርነት ለማብቃትና የሴቶችን ተጠቃሚነትና ተሳታፊነት የበለጠ ለማሳደግ የተጀመረውን አጠቃላይ የሪፎርም ስራ እንዲሁም የቀጠናውን ሰላም ለመጠበቅና ለማጠናከር፣ የቀጠናውን ትስስር ለመጠበቅ፣ የ refugee ስደተኞችን ለመንከባከብ ኢትዮጵያ የምታደርገውን ታላቅ ኃላፊነት በከፍተኛ ደረጃ ለማገዝ ያለመ ነው። ከዚህ ውስጥ 110 ሚሊዮኑ በበጀት support መልክ በቀጥታ በመንግስት ፋይናንስ በበጀት መልክ ጥቅም ላይ የሚውል ነው። ከዚህ በተጨማሪ 286.2ቱ አዲስ ለሚሰሩ ፕሮጀክቶች የበጀት support ኡን ጨምሮ ተግባራዊ የሚደረግ ነው። ከዛ በተጨማሪ ደግሞ 66.3 የሚሆነው ደግሞ ከዚህ በፊት በጀርመን የልማት ትብብር ፋይናንስ ሲደረጉ የነበሩ ፕሮጀክቶችን በቀጣይነት ፋይናንስ ለማድረግ ነው። ስለዚህ የጀርመን መንግስት በልማት ፋይናንስ መልክ በአንድ አመት cycle ይሄን ያህል የልማት በጀት ድጋፍ ሲያደርግ ለዛውም እርዳታ ማለት ነው፣ ብድር አይደለም። እጅግ በጣም ከፍተኛ የሆነ እገዛ ነው። ይሄ ደግሞ በሀገራችን በ Prime Minister ኣችን የተጀመሩ የሪፎርም ስራዎች በከፍተኛ ደረጃ የሚያግዙ፣ የሚደግፉ፣ ይሄ ሪፎርም ደግሞ የኢትዮጵያን ሕዝብ ብቻ ሳይሆን የቀጠናውንም አጠቃላይ ትስስርና ተጠቃሚነት በከፍተኛ ደረጃ የሚያሳድግ ነው።
እንግዲህ ይሄ አሁን እንደተከታተልነው በተለይም የ100 ቢሊየን ብር የበጀት ጉድለት እንደነበረ ይታወቃል። የበጀቱ ሲጸድቅና ይህን በመሸፈኑ ረገድ ትልቅ አስተዋጽኦ ይኖረዋል ተብሎ ይጠበቃል። እንደው በቀጣይ ጀርመን በምን በምን መልኩ ነው ኢትዮጵያን ለመደገፍ የተነሳችባቸው ነጥቦች ወይም ሁኔታዎች?
ያው የጀርመን የኢኮኖሚ ትብብር ሚኒስትሩ ገርድ ሙለር በተለይ ደግሞ በቀጣይነት ጀርመን በምን መስኮች ከኢትዮጵያ ጋር ተባብረ እንደምትሰራ ገልጸው ነበር። እንደሚታወቀው ኢትዮጵያና ጀርመን ረዥም ዓመታትን ያስቆጠረ ግንኙነት አላቸው። ይህ ግንኙነታቸው በተለይም ደግሞ በቴክኒክና ሙያ ዘርፍ እንዲሁም ደግሞ በሌሎች የቴክኖሎጂ መስኮችም ጠንካራ ግንኙነት ያለ ነው። አሁን ላይ ታዲያ ጀርመን አሁን በተለይ ደግሞ ከሪፎርሙ ጋር ተያይዞ አዲስ የትብብር መስኮችን ከፍተንና በአዲስ መልክ ትብብራችንን አድሰን እንቀጥላለን ሲሉ ነው የገንዘብና የኢኮኖሚ ትብብር ሚኒስትሩ ገርድ ሙለር ያስታወቁት። በቀጣይነት የነኝን ስራዎች በሚያከናውኑባቸው ወቅቶችም በተለይ ደግሞ ኢትዮጵያ ውስጥ በአጭር ጊዜ ውስጥ የመጣውን ከሪፎርሙ ጋር ተያይዞ የመጣውን ለውጥ አድንቀዋል። ሁለቱም ሚኒስትሮች የሰራተኛና ማህበራዊ ጉዳይ ሚኒስትሩና የኢኮኖሚ ትብብር ሚኒስትሩ በስፋት አድንቀዋልና ይህንን በመደገፍ ረገድ በቅርበት ጀርመን ከኢትዮጵያ ጋር ሆና እንደምትሰራ አስታውቀዋል። እሳቸውም ይህንን በተመለከተ መግለጫ ሰጥተው ነበር።
Zu machen, haben wir eben einen Vertrag über eine Reformpartnerschaft.
ዛሬ የደረስነው ስምምነት በአዲስ የሪፎርም አጋርነት ወደ ተግባራዊ እርምጃ መግባታችንን የሚያሳይ ነው። የግንኙነታችንና የአጋርነታችን መስኮችን ለመጥቀስ ያክል አንደኛው የፋይናንስ ትብብር ነው። በቀጣዮቹ ዓመታት የፋይናንስ ትብብራችንን በእጥፍ ማሳደግ እንፈልጋለን። በቴክኒክና ሙያ ዘርፍም ድጋፋችን ይቀጥላል። በግብርና ምርታማነትን ለማሳደግም በመካናይዜሽን ፕሮጀክቶች ውስጥ እንሳተፋለን። ከዚህ ባለፈም የኃይል አቅርቦትን ለማሳደግ የምንሰራ ይሆናል። ለኢትዮጵያ የምናደርገውን ድጋፍ በዓለም ባንክና በአውሮፓ ህብረት በኩልም አጠናክረን እንቀጥላለን።
ከዚህ ባለፈ በተለይም ደግሞ ከገንዘብ ቀጥታ ድጋፍ ከተደረገው ባለፈ ጀርመን በኢትዮጵያ የግብርና ምርታማነትን ለማሳደግና የግብርና ዘርፍን ለማዘመን የሚያስችል ድጋፍ አድርጋለች። ይህ ድጋፍ ከዚህ ቀደም ጠቅላይ ሚኒስትር ዶክተር አብይ አህመድ በጠየቁት ጥያቄ መሰረት ለኢትዮጵያ የተደረገ ድጋፍ ነው። የ144 የግብርና ማሽነሪዎች እስከነ ሙሉ መለዋወጫቸው የጀርመን መንግስት ለኢትዮጵያ ድጋፍ አድርጓል። በዛሬው ዕለትም የዚህ የድጋፉ የቁልፍ ርክብክብ ተከናውኗል። በዚህ ረገድ በቀጣይነትም ጀርመን በተለይም ደግሞ በሰፋፊ እርሻዎች የግብርና ሜካናይዜሽን ላይ በስፋት እንደምትሰራና በድጋፏንም ግብርና መስክ ላይ አጠናክራ እንደምትቀጥል አስታውቃለች።
Unterstützen und in der Europäischen Union.
አላዛር ላደረስከኝ መረጃ አመሰግናለሁ። መልካም ቀን ይሁንልህ።